ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎችን እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር ዛሬ ታህሳስ 6 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ተጠናክሮ የቀጠለ የፋኖ ወታደራዊ እንቅስቃሴና የአገዛዙ የበቀል እርምጃ፣ የምግብ እጥረቱ፣ የአደጋው ስጋትና አየር መንገዱ፣ የታፈኑት ኦርቶዶክሳውያን፣ ጅቡቲና ጥያቄዋ፣ ተባራሪዎቹ የዩኒቨርሲቲ መምህራን፣ ትራምፕና ፍርድ ቤት መረጃ ያጋለጠው ሰራተኛ መገደልና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም በተለያዩ ግንባሮች በጠላት ላይ የወሰደውን እርምጃ ተከትሎ ድል መቀዳጀቱን አስታወቀ። በዋሸራ፣ በፈረስ ቤት፣ በሞጣና በጃዊ አካባቢ የተወሰዱ ወታደራዊ እርምጃዎችን ተከትሎ የሁለተኛው የአምስተኛው ክፍለ ጦሮች ስር የሚገኙ የተለያዩ ብርጌዶች እና ሻለቆች በተናበበ መንገድ በጠላት ላይ በወሰዱት ጥቃት ከፍተኛ ድል መቀዳጀቱን ባለፉት 5 ቀናት የደጋ ዳሞት ብርጌድ በፈረስ ቤት አካባቢ እያካሄደ ያለውን ውጊያ አጠናክሮ በመቀጠል ጠላት ላይ ጉዳት ማድረሱን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በየግንባሩ የደረሱ ወታደራዊ ድሎችና በጠላት ላይ የተወሰዱ እርምጃዎችን በተመለከተ ማብራሪያ ሰጥቷል።
አመሰግናለሁ። እንግዲህ ዛሬ ታህሳስ 6 ላይ እንገኛለን። ከሰሞኑ ብዙ መረጃ ስላላቀረብኩ ነው። የአማራ ፋኖ በጎጃም በታህሳስ 1 ጀምሮ ያሉትን አውደ ውጊያዎች ነው ለመግለጽ የምሞክረው። የመጀመሪያውን አንደኛው ጠላት ወደ ደጋዳሞት ህዳር 27 ቀን ገብቷል። ከህዳር 27 ቀን ጀምሮ እስካሁን ድረስ የአማራ ፋኖ በጎጃም የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው ደጋዳሞት ብርጌድ ሁሌም እንደተለመደው ጠላትን እረፍት እንዳያገኝ፣ ውሎን እንዳይገባ፣ ተቀምጦ እንዳይነሳ፣ ከቆመም እንዳይቀመጥ በማድረግ ቁም ስቅሉን እያሳየ ይገኛል። የ5 ቀን ውጊያ አድርጓል። በተለይ ህዳር 29፣ ህዳር 30፣ ታህሳስ 1፣ ታህሳስ 4 እና 5 ትልቅ ውጊያዎችን አድርጓል። እስካሁን ባለኝ መረጃ ከ80 በላይ ጠላትን እስከ ወዲያኛው መሸኘት ችሏል። በጠላት ላይ ትልቅ የሆነ የስነ ልቦናም የሰብአዊም ይሁን የቁሳዊ ኪሳራ ማድረስ ችሏል ማለት ነው። ደጋዳሞት ብርጌድ በተለይ ሻንጊ ደረቅ የሚባለው አካባቢ ላይ፣ በተለይ ገና መምቻ የሚባለው ቦታ ላይ፣ ጉርባ ሰቀላ አካባቢ፣ ይሄ ደፈር እስከ ዘመጠበቂያው አካባቢ፣ ደባ ማርቆስ የሚባለው አካባቢ፣ ወደ ደንበጫ መውጫ ሁሉ አሳይ ትምህርት ቤት አካባቢ ነው ጠላት ክፉኛ የተመታባቸው አካባቢ ናቸው። እዛው ፈረስ ቤት ከተማን በመግባት ጠላት ክፉኛ የተመታ ነው የሚገኘው። ጠላት ፈረስ ቤት ላይ ወይም ደጋዳሞት ላይ እረፍት እንዳያገኝ ተደርጓል። ትልቅ ስራዎች እየተሰሩ ይገኛሉ ማለት ነው። በእነዚያ ውጊያዎች የተለያየ ማዕረግ ያላቸው የጠላት አመራሮች ተመተዋል። ሌላኛው ይኸው የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው መብረቁ ብርጌድ ወይም ሞጣና አካባቢው ታህሳስ 2 እና 3 ቀን ሞጣ ከተማ ላይ አራጤ ተራራ ላይ እና አሪያ ወንዝ ላይ ጠላትን በመረፍረፍ በጠላት ላይ ትልቅ ድል መቀዳጀት ችሏል። ሞጣ ከተማ ላይ በተለይ ሌሊት ላይ በነበረው ውጊያ 6 ክላሽንኮቭ መሳሪያ መማረክ ችሏል። መብረቁ ብርጌድ ጠላት ከሞጣ ወደ ወይን ውሃ ወደ ጎንጅ ቆላ እንዳይንቀሳቀስ ማድረግ የቻለ፣ ወደ አዴት እንዳይንቀሳቀስ ማድረግ የቻለ ትልቅ ብርጌድ ነው። ትልቅ ስራዎችም ሰርቷል። ባጠመደው ፈንጅም ከ3 በላይ ተሽከርካሪዎችን ማውደም ችሏል። በዚህም ጠላት ተንቀጥቅጦ የሚፈራው ብርጌድ ሆኗል ማለት ነው። ሌላኛው አሁንም የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው ንስር ብርጌድ የጎንጅ ቆላው ማለት ነው። ጠላትን ወደ ዋሸራ ሊገባ እንቅስቃሴ በነበረበት ሰዓት ቆሎ መሸጫ የሚባል ቦታ ላይ ትልቅ ኪሳራ ማድረስ ችሏል። አንድ የጠላት ተሽከርካሪን ከጥቅም ውጭ ማድረግ ችሏል ማለት ነው። ሌላው የአራተኛ ወይም የጃዊ ክፍለ ጦር 3 አካባቢ ወደ ውጊያ አድርጓል። አንደኛው በላይ ዘለቀ ብርጌድ ጠላት ከጃዊ ከተማ ወጥቶ ወደ ብሔራዊ ባለው አካባቢ የተንቀሳቀሰ በነበረበት ሰዓት ሰዋታ የሚባለው አካባቢ ላይ ጠላት ሲደርስ ሰዋታ የምትባል ቦታ ላይ ጠላትን በመያዝ በጠላት ላይ ትልቅ ድል መቀዳጀት ችሏል። በርካታ ጠላትን መደምሰሷል ማለት ነው። በላይ ዘለቀ ብርጌድ የአራተኛ ወይም የጃዊ ክፍለ ጦር። ሌላኛው ይኸው አራተኛ ወይም ጃዊ ክፍለ ጦር ጃዊ ከተማ ላይ በመግባት በተለይ ኤፍሬም ብርጌድ፣ ደጀን ብርጌድ እና የክፍለ ጦሩ ጥምር ጦር ሰንጥቅ ሻለቃ በጋራ በመሆን ጃዊ ከተማ ላይ መሽጎ የሚገኘውን የብርሃኑ ጁላን ጦር መከራውን በማሳየት በርካታውን እስከ ወዲያኛው ሲሸኙት ቀሪው የፋኖ ጥይት ጠጥቶ ቁስለኛ ሆኖ በሞትና በሕይወት መካከል ትልቅ ሰቆቃ ላይ ይገኛል ማለት ነው። አሁንም ይሄው አራተኛ ወይም ጃዊ ክፍለ ጦር ነጋሽ ብርጌድ መነራ እንደሚባል ቦታ ላይ ጠላትን በደፈጣ በመያዝ ቁም ስቅሉን በማሳየት መልሶ ወደ መጣበት ቦታ እንዲመለስ አድርጎታል። በዚህም እንግዲህ ነጋሽ ብርጌድ በርካታ ጠላትን ሙትና ቁስለኛ ማድረግ ችሏል ማለት ነው። ሌላው የአምስተኛ ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆነው ወርቅ አባይ ብርጌድ እቡዲት የምትባል ከተማ ላይ መሽጎ የሚገኘውን የብርሃኑ ጁላን ጦር በከበባ በመያዝ በርካታ ሙትና ቁስለኛ ማድረግ ችሏል። በጠላት ላይ ትልቅ ድል መቀዳጀት ችሏል። አሁንም የአምስተኛ ክፍለ ጦር አካል የሆነው ገረመው ወንዳወክ ብርጌድ ወይም የቋሪቱ ማለት ነው ጠላት ወደ ቋሪት ወረዳ ወደ ገበዘ ማርያም ከተማ ሊያቀና በነበረበት ሰዓት እንግዲህ ከፍኖተ ሰላም እና ከአዴት ነበር በርካታ ጠላት ማንቀሳቀስ የቻለው። ሁለት ዙ 23 እና ሌሎች መሳሪያዎችን ነበር ጭኖ የተንቀሳቀሰው። ነገር ግን ጥበበኛው የአምስተኛ ክፍለ ጦር በሰራው ኦፕሬሽን የጠላት ከፍኖተ ሰላም የመጣው ተመልሶ ወደ ጅጋ ሄዷል።
በአዴት በኩል የመጣው አርበ ገዳ የሚባለው አካባቢ ወይም አዳማ የሚባለው አካባቢ ላይ ተራራ ላይ እንደ ፍየል ተሰቅሎ ከሰነበተ በኋላ የገረመው ወንዳወቅ ብርጌድ ጠላትን ለብልቦ ግማሹ ተመልሶ ጭኖት የመጣውን ግሳንግስ ተመልሶ ወደ አዴት ተመልሷል። ቀሪው በዋሻራ በኩል አድርጎ ተመልሶ አሁንም ወደ መጣበት ቦታ ተመልሶ ሄዷል ማለት ነው። ስለዚህ ገረመው ወንዳወቅ ብርጌድ ብራዳማ አካባቢ ላይ ተራራ የነበረው ጠላት ለብልቦ አካባቢውን ነጻ ማድረግ ችሏል ማለት ነው። በሌላ በኩል ይኸው አምስተኛ ወይም ራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆኑት ሽንዲ ወንበርማ ብርጌድ ጠላት ከቡሬ ወጥቶ ወደ ሽንዲ ወንበርማ እየተንቀሳቀሰ በነበረበት ሰዓት በተለይ ከቁጭ አቋርጦ ነው እየሄደ የነበረው። ወይንዬ የሚባል ቦታ ላይ ጠላትን ወይኔ ወይኔ በማሰኘት መልሶ በመስደድ አካባቢውን ነጻ ማድረግ ችሏል። ይኸው አምስተኛ ክፍለ ጦር ጠላት ከሽንዲ ተመልሶ ወደ ቁጭ እየሄደ በነበረበት ሰዓት ደጃች አስቦ ቦሌ ዳሞት ብርጌድ እንዲሁም በነፋኖ ሀብታሙ የሚመራው የአማራ ፋኖ በወለጋ አካል የሆኑት ሁለቱ ብርጌዶች በጋራ በመሆን በተለይ ከደጃች አስቦ ቦሌ ዳሞት ብርጌድ ሰፊነህ ሻለቃና አባይ ሻለቃ በጋራ በመሆን ጠላትን ቁም ስቅሉን አሳይተው መከራውን አብልተው ተመልሶ ቁጭ ለቆ እንዲወጣ ማድረግ ችለዋል። በተመሳሳይ የዚሁ የደጃች አስቦ ቦሌ ዳሞት ብርጌድ አካል የሆነችው መርከብ ሻለቃ ጠላት ቁጭ ላይ ሲመታ ከቡሬ ወጥቶ እንዳይደርስለት ከበባ በመፍጠር መንገድ ላይ ጫና በማድረግ ጠላት ማንም ሳይደርስለት ብቻውን እንዲመታ ማድረግ ችላለች። በተመሳሳይ አሁንም የደጃች አስቦ ቦሌ ዳሞት ብርጌድ ዘመነ ካሴ ሻለቃና አሳምነው ጽጌ ሻለቃ በጋራ በመሆን እንዲሁም ከሽንዲ ወንበርማ ብርጌድ አንድ ሻለቃ በጥምረት ቡሬ ላይ መሽጎ የሚገኘውን ጠላት ምሽጉ ድረስ በመግባት በመረፍረፍ እጅግ በርካታውን ሙትና ቁስለኛ አድርገዋል። በዚህም በተለይ አረንጓዴ አካባቢ፣ አረንጓዴ ልማቱ አካባቢ ወይም ፓርኪንጉ አካባቢ መሽጎ የሚገኘው የአብይ ገዳይ ቡድን አሳር መከራውን አይቷል ማለት ነው።
በኢትዮጵያ ውስጥ በዓመት ከ8 ሚሊዮን በላይ ዜጎችም የ6 ወራትም የምግብ እጥረት እንደሚገጥማቸው ተገለጸ። በአሜሪካው ዓለም አቀፍም የእርዳታ ልማትም ተቋም በእንግሊዝኛው ምህጻረ ቃል ዩኤስኤድ የሚደጎመው ሴፍቲኔት ፕሮግራም የተሰኘው መንግስታዊ ያልሆነ ግብረሰናይ ድርጅት የፕሮግራም አስተባባሪ አቶ ግርማ ደሬሳ በቅርቡ በኢትዮጵያ የምግብ አቅርቦትና ዋስትናን በተመለከተ በተካሄደ ፎረም ላይ እንደገለጹት ወደ 480 የሚደርሱ ወረዳዎች ውስጥ የሚኖሩ ወደ 8 ሚሊዮን የሚጠጉ ዜጎች ቢያንስ በዓመት ውስጥ በ6 ወራት ምግብ አያገኙም። እነዚህም ዜጎችን ለመታደግ የገንዘብና የምግብ እገዛ አስፈላጊ ነው ብለዋል። በአማራ፣ በኦሮሚያና በትግራይ ክልሎች በሚገኙ 21 ወረዳዎች ውስጥ ለሚገኙ ወደ 282,229 ሰዎች የምግብ አቅርቦት እጥረት እንደገጠማቸው የ206 ሚሊዮን ዶላር ወጪም እንደተደረገ ዩኤስኤድ ካለፈው 2005 ኤሮፓ አቆጣጠር ጀምሮ በ29 ፕሮጀክቶች ከ1 ቢሊዮን የአሜሪካን ዶላር በላይ ወጪ ማድረጉም ተመልክቷል።
የአማራ ፋኖ በወሎ በደቡብ ወሎ ዞን አማራ ሳይንት የአማራ ፋኖ ሸዋ እዝ በደብረ ብርሃን ያገዛዙ ባንዳ አድማ ብተናና ሚሊሻ ካምፕ ላይ በየበኩላቸው የሰነዘሩትን ጥቃት ተከትሎ ድል መቀዳጀታቸውን አስታወቁ። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በቀጠናው ህልውና ተጋድሎ የምዕራብ ወሎ ቀጠና በዘመቻ ሻለቃ ሳይድ አለምዬ አስደናቂ ኦፕሬሽን ዛሬ መሰራቱን አስታውቋል። የአማራ ፋኖ በወሎ ዛሬ ታህሳስ 6 ቀን 2017 ባወጣው መግለጫ በአማራ ሳይንት ግንባር ከትላንት ከሰዓት በኋላ ጀምሮ ዛሬ አዳሩንና ውሎውን ጭምር ከባድ ውጊያ ሲያካሄድ መዋሉና በፋኖ ደሳለው ስጦት የሚመሩት የታቦር ተራራ ብርጌድ ፋኖች ከፍተኛ ጉዳት በጠላት ላይ ማድረሳቸውን፣ የፋሽስቱ አብይ አህመድ ሰራዊት በፋኖች ምት ምክንያት በደረሰበት ኪሳራ ተበሳጭቶ ከ5 በላይ ንጹሐን በግፍ መግደሉን፣ የሟቾች ቁጥር ከዚህ ሊበልጥ ይችላል ሲል ጠቅሷል። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ፋኖች ከጓሜዳ እስከ ሜስ ለተከታታይ 3 ቀናት የተዋጉ የሳይንት አናብስት ዛሬም በቆረጣ ገብተው ወደ በረሃ የወረደውን ጠላት በሚገባው ቋንቋ እንዳናገሩት ገልጿል። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ስትራቴጂክ እቅድ አዘገጃጀት ዘርፍ ኃላፊና የታቦር ተራራ ብርጌድ ኦርዲናንስ ክፍል ኃላፊ ፋኖ ተመቸው ጀንበሩ እንደገለጸው ትላንት ታህሳስ 5 ቀን 2017 ዓ.ም በወረዳው ዋና ከተማ አጅባር መግቢያ ከአሻንጋ እስከ ሾላ አፋፍ ድረስ የተሰለፈውን ጠላት በታትነው ከባድ ምሽግ ሰብረው ወደ ከተማው መግባታቸውን አስታውቋል። ንሆር ሜዳ በሚገኘው የጠላት ወታደራዊ ካምፕ ላይ በሰነዘሩት ጥቃትም ራሱን መከላከያ ብሎ ከሚጠራው ያገዛዙ ስልጣን አስጠባቂ ጦር በተጨማሪ በባንዳ ሚሊሻ፣ ፖሊስና ሰላም አስከባሪ ተብዬዎች ላይ ከፍተኛ ጉዳት መድረሱንም ይኸው መግለጫ አስታውቋል። በዚህ ምክንያት የወረዳው ሆስፒታል በቁስለኞች መጨናነቁን የጠቀሰ ሲሆን በዚሁም የምዕራብ ወሎ ግንባር ከለላ ወረዳ ውስጥ የሚንቀሳቀሰው የምዕራብ ወሎ ኮር ንጉስ ሚካኤል ክፍለ ጦር ክንፍ የሆነው በቶ ብርጌድ ጥምር ጦሩን እረፍት ነስቶ መዋሉንም መግለጫው አስታውሷል። ጥምር ጦሩ ውጊያ ሲበላሽበት አውድማ ላይ እህል ሲወቁ የነበሩ ሁለት ንጹሐን ገበሬዎችን በግፍ መረሸኑንም የአማራ ፋኖ በወሎ ዛሬ ባወጣው በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ በሸዋም የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ደብረ ብርሃን ከተማ በሚገኘው ያገዛዙ አራዊት ሰራዊት ካምፕ ላይ ድንገተኛ ጥቃት ሰንዝሮ ድል መቀዳጀቱን ዛሬ ባወጣው መግለጫ አስታውቋል። የአማራ ፋኖ ሸዋ ህዝብ ግንኙነት ዛሬ ታህሳስ 6 ቀን 2017 ባወጣው በዚሁ መግለጫ በኢንጂነር ደሳለኝ ሲያስብ ሸዋ የሚመራውና በፊት አውራሪ ኢንጂነር ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ፕሮፌሰር አስራት ሻለቃ ትላንት ታህሳስ 5 ቀን 2017 አመሻሹ ላይ ደብረ ብርሃን ከተማ አስተዳደር አጼ ዘርዓ ያዕቆብ ክፍለ ከተማ በሚገኘው የአገዛዙ ወንበር አስጠባቂ ባንዳ አድማ ብተናና ሚሊሻ ካምፕ ላይ በወሰደው ድንገተኛ ጥቃት በርካታ ያገዛዙ አሽከሮች በተኙበት መደምሰሳቸውን፣ ጥቂት የማይባሉ መቁሰላቸውን ለማረጋገጥ መቻሉን አስታውቋል። የቅዳሜ ገበያን ታሳቢ በማድረግ ከየአካባቢው የመጣውን ማህበረሰብ ክፍል በማስፈራራት ሲዘርፉና ሲሰበስቡ በዋሉት ገንዘብ ከልክ በላይ በመጠጣት ሀገር ሰላም ብለው በተኙበት የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር አንበሳው ብርጌድ በፋኖ ዳዊት የሚመራው ፕሮፌሰር አስራት ሻለቃ በድንገት በመድረስ ብትንትናቸውን ያወጣቸው ሲሆን ለሰዓታት ካምፑን ከተቆጣጠረ በኋላ የተሰጠውን ግዳጅ በብቃት በመፈጸም ወደ መደበኛ ቦታው ተመልሷል ሲል የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል።
የኢትዮጵያ አየር መንገድ በቅርቡ ወደ መካከለኛው ምስራቅ ዱባይ በሚያደርገው በረራ ላይ ለተፈጠረው የ technical ችግር ደንበኞቹን ይቅርታም ጠየቀ። ባለፈው ታህሳስ 5 2017 ዓ.ም ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ የተነሳው የበረራ ቁጥር ET 612 የሆነው ቦይንግ 777 አውሮፕላን ከቦሌ አውሮፕላን ጣቢያ ከተነሳ ከ30 ደቂቃ በኋላ በደረሰበት በተባለው የ technical ችግር ሳቢያ ወደ ዱባይ ጉዞውን መቀጠሉን ትቶ ለደህንነት ሲባል ወደ አዲስ አበባ ቦሌ አውሮፕላን ጣቢያ ለመመለስ መገደዱን፣ ተጓዦችም የአውሮፕላኑ ሰራተኞችም ለጥንቃቄ ሲባል ወዲያውኑ እንዲወርዱ መደረጉን ያወሳው አየር መንገዱ ለተፈጠረው ችግር ከልብ ይቅርታም እንጠይቃለን ብሏል። ለደንበኞች ደህንነት ቅድሚያ መስጠትም ተግባራችን ነው ያለው አየር መንገዱ በወቅቱም ተፈጠረ ያለውን የቴክኒክም ችግር ይግለጽ እንጂ በአገልግሎት ላይ ከዋለ 4 ዓመትም የሆነው አዲሱ አውሮፕላን ችግሩ ምን እንደሆነም አልተገለጸም። ለደቡባዊ ቻይና አየር መንገድ ሊሰጥም ታቅዶ የነበረው አውሮፕላኑ በጥቅም ላይ ሳይውል ከመጋቢትም ወይም ከፈረንጆቹ March 2022 እስከ ታህሳስ 2024 አውሮፓ አቆጣጠር ድረስ በአሜሪካው ካሊፎርኒያ ግዛት ቪክቶርቪል ከተማ መጋዘን ውስጥ እንደነበረ የጠቀሰው Aviation Source News ድረገጽ በአስቸኳይ ለማረፍ ከመገደዱ በፊትም ለሁለትም ጊዜያት ብቻ በአገልግሎት ላይ እንደዋለም ጠቅሷል። አንጋፋው የኢትዮጵያ አየር መንገድ ባለፈው ግንቦት ወይም በፈረንጆቹ May 7 2024 በአገር ውስጥ በረራ ከሐዋሳ ከተማ ወደ አዲስ አበባ በሚያደርገው በረራ ላይ በካቢኔ ውስጥ በተነሳም ጢስ ምክንያት አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ ማረፉም ለችግሩ መንስኤውም ይብራራል ማለቱም አይዘነጋም።
በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ባለፈው ወር እንደተደረገው በተመሳሳይ በኦርቶዶክስ ላይ ያነጣጠረ አፈና ተፈጽሟል። የሸርካ ወረዳ የቤተ ክህነት ስራ አስኪያጅን ጨምሮ ቁጥራቸው ከ40 በላይ ይሆናል የተባሉ የኦርቶዶክስ እምነት ተከታይና የአማራ ብሔር ተወላጆች ታፍነው ተወስደዋል። ድርጊቱ በኦነግ ሸኔ ስም መፈጸሙን የአካባቢው ነዋሪዎች እየገለጹ ነው። ጥቃቱ በተቀነባበረ መንገድ የተፈጸመ መሆኑን የሚጠቅሱ መረጃዎች ወጥተዋል። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሶሌ ፈንቀሳና ሶሌ ጡጃ ቀበሌ ባለፈው ወር ህዳር 19 ቀን 2017 ዓ.ም ሌሊት ከተኙበት የኦርቶዶክስ እምነት ተከታይና የአማራ ብሔር ተወላጅ የሆኑ 9 ሰዎች ተወስደው በግፍ ታርደው የተጣሉ ሲሆን በዚሁ ስፍራ ላይ በትላንትናው ዕለት የሸርካ ወረዳ ቤተ ክህነት ስራ አስኪያጅ ቀሲስ ታመነን ጨምሮ ከ40 በላይ የሚሆኑ የአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ከመኪና ላይ በማንነታቸውና በእምነታቸው ሳቢያ ተለይተው የተወሰዱ ሲሆን የአካባቢው ነዋሪዎችና ቤተሰብ ከፍተኛ ስጋት ላይ ወድቋል። ባለፈው ወር ህዳር 19 ቀን ለህዳር አጥቢያ 2017 ዓ.ም በዚሁ በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሶሌ ፈንቀሳና ሶሌ ጡጃ ቀበሌ ከሌሊቱ 8 ሰዓት የአማራ ብሔር ተወላጅ የሆኑና የኦርቶዶክስ እምነት ተከታዮች በአንድ ቤተሰብ ዙሪያ ያሉ 9 ሰዎች የ70 ዓመት ሽማግሌን ጨምሮ ወዳልታወቀ አካባቢ ከተወሰዱ በኋላ በግፍ ታርደው መጣላቸውና ስርዓተ ቀብራቸው መፈጸማቸውን ጠቅሰን የዘገብን ሲሆን ይህንኑ ጭፍጨፋ አውግዞ እናት ፓርቲ ተጨማሪ ማስጠንቀቂያ በማውጣት በተለይ በአርሲ አካባቢ ከፍተኛ ስጋት እንዳለው መግለጹ አይዘነጋም። ባለፈው ወር የተፈጸመውን ጭፍጨፋ በተመለከተ እናት ፓርቲ በጊዜው አውጥቶት በነበረው መግለጫ ጭፍጨፋ በአካባቢ ሰዎች አጠራር የጫካው ሸኔ እንዳደረገው እርግጠኛ እንደሆኑ የሚናገሩ ነዋሪዎች ሌሊት ላይ መጥተው እየመረጡ ወንዝ ዳር ከወሰዱ በኋላ አስተኝተው ጭካኔ በተሞላበት መንገድ እንደፈጇቸው፣ ፓርቲው ባደረገው ማጣራት ከሟቾች በተጨማሪ አቶ ገነነ ተካልኝ፣ መምህር ካሳሁን እሸቱ፣ አቶ አበባ አሰፋና አቶ ሽብሩ አሰፋ የተባሉ ግለሰቦች ታግተው ተወስደዋል ያለ ሲሆን ከዚሁ አካባቢ 2 ሰዎች ተገድለው ሌሎች 8 ሰዎች ታግተው ከዚህ ቀደም ተወስደዋል ሲል ባለፈው ወር ባወጣው መግለጫ መጥቀሱ አይዘነጋም። አርሲ ውስጥ ባለፉት 5 ዓመታት በተለይ ማንነትና ሃይማኖት ተኮር ዘግናኝ ግድያዎች እንደሚፈጸሙ የገለጹ ነዋሪዎች ሞቱ እንኳን በቅጡ ከማይነገር ይህም እጅግ የገለልተኝነት፣ ረዳት አልባነትና ተስፋ መቁረጥ በነዋሪዎች ላይ መስፈሩና በቅርብ ጊዜያት ደግሞ መከላከያ ነን ያሉ ገብተው ከነዋሪው በግዳጅ መሳሪያ እያስወረዱ እንደነበር ገልጸው በተለይ በአካባቢው ለሚንቀሳቀሰው ታጣቂ ኃይል እጅግ ምቹ ሁኔታ እንዲፈጠርለትና በቀላሉ መንደር ውስጥ ገብቶ ገድሎና ዘርፎ እንዲወጣ ከሞላ ጎደል አካባቢው ወደ ማስተዳደር እየሄደ ነው በማለት ስጋታቸውን መግለጻቸውን ፓርቲው አስታውቆ ነበር። ባለፈው ወር ሌሊት የተፈጸመው ግድያ በግምት 3 ኪሎ ሜትር ርቀት ላይ የሚገኙ የአገዛዙ መከላከያ ሰራዊት አባላት እንዳሉና ነገር ግን ጥቃት የተሰነዘረባቸው ነዋሪዎችን ለመታደግ ምንም አይነት እንቅስቃሴ እንዳላደረጉ ፓርቲው አስታውቆ ማስጠንቀቂያ ማውጣቱን ጠቅሰን መዘገባችን አይዘነጋም። ፓርቲው በተደጋጋሚ እንደሚለው ተጠያቂነት ከሌለ መግደል ቀላል እንደሚሆን፣ በሌላ በኩል ደግሞ በንጹሃን እልቂት ታጣቂዎችም መንግስትም እኩል ተጠያቂነት እንዳለባቸው አምነው እንዲህ ካለው አገር ወደ ሁለንተናዊ ቀውስ ከሚመራ ድርጊት እንዲታቀቡ ከማለት አልፎ በተለይም በአርሲ በአጠቃላይ ከፍተኛ ርብርብ ተደርጎ ነዋሪው በሰላም ወጥቶ እንዲገባ ካልተሰራ እልቂቱ ከዚህ የከፋ ሊሆን ይችላል በማለት ፓርቲው ህዳር 20 ቀን 2017 ዓ.ም ባወጣው መግለጫ ማስጠንቀቁ አይዘነጋም። በዚሁ ስፍራ ዛሬ ከ40 በላይ ኦሮሚያ ክልል አርሲ ዞን ሸርካ ወረዳ ቤተ ክህነት ኃላፊ ቄሲስ ታመነን ጨምሮ ታግተው የተወሰዱበት እርምጃ በአካባቢው ላይ ተጨማሪ ፍርሃት የፈጠረ ሲሆን ተመሳሳይ ዕጣ እንዳይገጥማቸው ስጋታቸውን እየገለጹ ይገኛል። በእነ ሽመልስ አብዲሳ የሚመራ በኦነግ ሸኔ ስም ማንነትና ሃይማኖት ተኮር ጥቃት መፈጸም ኮሬ ነጌኛ በሚል በህገወጥ መንገድ ያደራጀው ቡድን ለሚፈጽመው ድርጊት ኦነግ ሸኔ የሚል ስም በመለጠፍ ከተጠያቂነት ለማምለጥ በተደጋጋሚ መሞከሩ ሲጠቀስ ቆይተዋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ከተለያዩ ብርጌዶች ጋር በመቀናጀት በጠላት ላይ በወሰደው ጥቃት ከፍተኛ ድል ሲቀዳጅ የፋኖን ጥቃት መቋቋም ያልቻለው አገዛዝ ዛሬም ሰላማዊ ሰዎች ላይ ጥቃት መፈጸሙና ዋሸራ ሁለተኛ ደረጃ ትምህርት ቤትን ማውደሙና መዝረፉን የአማራ ፋኖ በጎጃም ገለጸ። የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ልዩ ኮማንዶዎች ከጠቅል አንደኛ ሻለቃ ጋር በመቀናጀትና በመናበብ በጠላት ላይ በወሰዱት እርምጃ ከፍተኛ ድል ሲቀዳጁ በደብረ ኤልያስም ለሁለት ቀናት በተከታታይ በነበረው ውጊያ በጠላት ላይ ከፍተኛ ኪሳራ መድረሱን፣ የነፍስ ወከፍና የቡድን መሳሪያዎች መማረክ መቻሉን፣ ጠላት የደረሰበትን ከፍተኛ ኪሳራ መቋቋም ሲያቅተው ሰላማዊ ሰዎች ላይ ያነጣጠረ ጥቃት ዛሬም አጠናክሮ መቀጠሉና የዋሸራ ሁለተኛ ደረጃ ትምህርት ቤትን ማውደሙን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በሰጠው ዝርዝር መግለጫ ገልጿል።
ሌላው የስምንተኛ ወይም የበላይ ዘለቀ ክፍለ ጦር አካል የሆነው ልማደኛው አባ ኮስተር ብርጌድ በስሙ በተሰየመው የአባቶችን ታሪክ በመድገም የበላይ ዘለቀን ድል በመቀዳጀት በተለይ የአባ ኮስተር ብርጌድ ልዩ ኮማንዶ በቅርቡ የተመረቁት ማለት ነውና ጠቅል ወይም አንደኛ ሻለቃ በጋራ በመሆን የትመን የሚባለው አካባቢ ላይ የነበረውን ቀበሌ 01 ላይ ያለውን ጠላት በከበባ መያዝ በርካታው ሙትና ቁስለኛ አድርገው ሁለት ባንዳ ማርከው ወጥተዋል። በተመሳሳይ ይኸው አባ ኮስተር ብርጌድ በእነማይ ወረዳ ውስጥ የቅባና ቀበሌ ላይ ጠላትን ክፉኛ በመምታት አንድ አስቃጥላ የብሬን ተተኳሽ፣ 10 የጠላት የደረት ትጥቅ፣ 15 F1 ቦምብ እና ሌሎች ቁሳቁሶችን ማርከው ተመልሰዋል ማለት ነው። ሌላኛው በተመሳሳይ ይኸው በላይ ዘለቀ ብርጌድ ይቅርታ በላይ ዘለቀ ክፍለ ጦር ወይም ስምንተኛ ክፍለ ጦር ሶማ ብርጌድ ጠላት ከደብረ ወርቅ ወጥቶ ወደ የዲጥ የምትባል አካባቢ ሲንቀሳቀስ የዲጥ የሚባል ቀበሌ ላይ ጠላትን በከበባ በመያዝ ከ21 የጠላት ኃይል ሙት አድርገው 15ቱን ቁስለኛ አድርገው ጠላትን መልሰው ሰደውታል። ሌላውን የመጨረሻው ከሰሞኑ የተደረጉት አውደ ውጊያዎች የስድስተኛ ወይም የቀኝ ጌቴ የዮፍታሔ ንጉሴ ክፍለ ጦር አካል የሆኑት ቀስተ ደመና ብርጌድ፣ በረኛው ጅበላ ሙተራ ብርጌድና የክፍለ ጦር ጥምር ጦር ንስር ኮማንዶ በጋራ በመሆን ደብረ ኤልያስ ላይ መሽጎ የሚገኘውን የብርሃኑ ጁላን ጦር ሲለበልቡት ውለዋል። ለሁለት ቀን የቆየ ውጊያ ነበር የነበረ። በዚህም እንግዲህ በጠላት ላይ ትልቅ ድል መቀዳጀት ችለናል ማለት ነው። እንደ ጥቅል ስንወስደው የአማራ ፋኖ በጎጃም ከሰሞኑ ትልልቅ አውደ ውጊያዎች በተለያዩ ቦታዎች ተደርገዋል።
ጠላትን መደምሰስ ተችሏል። ከጠላት የተለያዩ መሳሪያዎች ራሱ ጠላት እጅግ በርካታውን ተማርኳል። ስለዚህ በጠላት ላይ ትልቅ የሆነ ቁሳዊና ስነልቦናዊ ጉዳት ማድረስ ችለናል። ትልልቅ ድሎችን ተጎናጽፈናል። ሌላው የጠላት ሁሌም እንደሚያደርገው በንብረት ላይ የሚያደርሰው ውድመት፣ በንጹሃን ላይ የሚያደርገው እስራት፣ ድብደባ፣ ግድያ ከምንጊዜውም በከፋ መልኩ ቀጥሎበታል። ለምሳሌ ዋሸራ አካባቢ ተንቀሳቅሶ በነበረበት ሰዓት የዋሸራ ሃይስኩልን ትምህርት ቤት ንብረት ሙሉ በሙሉ አውድሟል። እንደ ጄኔሬተርና መሰል ማቴሪያሎችን ዘርፎ ሄዷል። ደጋዳሞት የፈረስ ቤት ከተማ ነዋሪዎች ሙሉ በሙሉ ተፈናቅለው በሰሩ ቤት በተወለዱበት ቦታ እንዳይኖሩ ስደተኛና ባይተዋር ተደርገዋል። ፈረስ ቤት ከተማ ላይ የሚኖሩ አማራ ተፈናቅሎ ከተማውን ለቆ ወጥቶ ያለበት ሁኔታ ነው ያለ። በዚህም የጠላት የነጋዴዎችን መጋዘን እየከፈተ ሱቅ፣ የነዋሪዎችን ቤት እየከፈተ በሙሉ እየዘረፈ እያወደመ ይገኛል። የአርሶ አደሩን ሰብል አንዳንዴ እያቃጠለ ሌላውንም እንደ ተምች በከበባ እየበላ ይገኛል። ሌላው የጠላት ከሰሞኑ የቀበሮ እምባ ሆኖበት ፈረስ ቤት ላይ ፋኖ ረሸናቸው ገደላቸው ብሎ በሚያስወራው የራሱ ባንዳዎች ላይ ወይም የራሱ አገልጋይ ሆኖ በነበሩት ላይ ራሱ ገድሎ ራሱ እየጮኸ ይገኛል። መጀመሪያ ጠላት ሲጠቀምባቸው ቆየ። አገልግሎቱ ያበቃ ሲመስለው ጥሏቸው ሄደ። ከዚያ በኋላ ፋኖ በያሉበት ሸክፎ እያስተማረ እየመከራቸው ከቆየ በኋላ ራሱ ረሸነ፣ ገደለ። አሁን ደግሞ አዛኝ በመምሰል በሚጮህለት አንዳንድ ለፈላፊ አፈኞቹ ፋኖ የገደላቸውን ማስመሰል ሲሞክር እናየዋለን። በተለይ እነ ዳንኤል ክብረት በሚባሉ አፈኞች ማለት ነው። ከሰሞኑ ምንድነው እያደረገ ያለው? ይሄ ጠላት መንግስታዊ ልቅሶ ለተረሸኑት ወይም ለተገደሉት ንጹሃን በማለት ፈረስ ቤት ከተማ ላይ ቀጠሮ ይዟል። የሚገርመው ነገር መንግስታዊ ልቅሶ ተብሎ የተጠራው ህዝብ የጀግናው የደጋዳሞት ህዝብ ነው። የፈረስ ቤት ነዋሪ ነው። ይሄ የአማራው የተንኮል አባት የሆነው የአማራው እንዲገደል እንዲበደል ዋና ተዋናይ ሆኖ የሚንቀሳቀሰው መለስ ዜናዊ ሲሞት አማራው በግድ እንዲያለቅስ እንዲያዝን ሲደረግ ነበር። እሱን ታሪክ ለመድገም ታስበው ይመስላል። ነገር ግን ያ ጊዜና አሁን ይለያያል። አሁን ሌላ ሰው ነን፣ ያኔ ሌላ ነን። ያኔ ብአዴን ሙሉ በሙሉ እግር ዘርግቶ የሚሰራበት አፉን ከፍቶ የሚናገርበት ነበር። አሁን ብአዴንም ይሁን ማንኛውም የጠላት ኃይል ምንም መናገር የማይችልበት፣ ምንም መንቀሳቀስ የማይችልበት፣ ምንም ማድረግ የማይችልበት ሁኔታ ላይ ያለ ነው። የተከበረ የደጋዳሞት ህዝብ በአጭር ቀናት ከ450 በላይ ጠላትን ማርኮ ቁጥሩ ያልታወቀውን አፈር ድሜ አብልቶ ደምስሶ ከነፍስ ወከፍ እስከ ዙ 23 ድረስ የማረከ ህዝብ ነው። ይህን ህዝብ መንግስታዊ ልቅሶ ብለው ጠርተውታል። ህዝቡ አንያችሁ አንፈልጋችሁ ብሎ ጥሏቸው ሸሽቶ ስደተኛ ሆኖ ዛሬ ግን እነሱ ለልቅሶ ጠርተውታል። ይሆናል ወይ? አይሆንም። ምናልባትም ይህ መንግስታዊ ልቅሶ ከወረዳው ወጥቶ እንደ ሀገር ሊታወጅ ይችላል። አያደርጉ ብለን መገመት አንችልም። ወጥ የረገጡ ባለጌዎች ስለሆኑ እና አብይ አህመድ ሀገራዊ የመንግስታዊ ልቅሶ ሊጠሩ ይችላሉ። ቀጣይ የምናየው ይሆናል። በእርግጥ በዚህ መንግስታዊ ልቅሶ በእነዚህ ሰዎች ሽፋን የሚያለቅሰው ስለተሸነፈ፣ ይዞት የመጣው መሳሪያ ስለተማረከ፣ የላከው ወታደር ግብዓተ መሬቱ ስለተፈጸመ፣ የነበረው ስርዓተ መንግስት ስለተነጠቀ፣ የመንግስትነት ቁመና ላይ መሆን ስላልቻለ በእነዚህ ሰዎች ሽፋን ሊያለቅስ፣ ሊያዝን፣ ሊያንጎራጉር ሚሾ ሊጠራ ፈልጎ ይመስለኛል። እሱ ከሆነ እንደፈለገ ማልቀስ ይችላል፣ እንደፈለገ ሚሾ ማውረድ ይችላል። ነገር ግን ለነብይ አህመድ ሽንፈት፣ ለብልጽግና ስርዓት መሸነፍ፣ መውረድ፣ ስርዓት አልባ መሆን የሚያዝን አንድም አማራ አይኖርም። ህሊናውን ያልካደ ካልሆነ በቀር ማንኛውም አካል ለእነዚህ የሚያዝን አካል አለ ብዬ አላስብም። መልካም ለቅሶ ማለት እፈልጋለሁ። አመሰግናለሁ።
የዩኒቨርሲቲ መምህራንን በፈተና ስም ለማባረር እቅድ አውጥቶ እየተንቀሳቀሰ የሚገኘው አገዛዝ ብሔራቸውን በግዳጅ እንዲጽፉ ጫና እያደረጉ መሆኑን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። በኢትዮጵያ ከትግራይ ክልል በስተቀር በተለያዩ አካባቢዎች የሚገኙ ዩኒቨርሲቲ መምህራን በከፍተኛ ደረጃ ቁጥራቸው ለመቀነስ ወስኖ እየተንቀሳቀሰ ያለው አገዛዝ ዩኒቨርሲቲ መምህራኑን በአደባባይ ለማዋረድ በፈተና ስም ብዙዎቹን በመጣል ከስራ ውጭ ለማድረግ አቅዶ እየተንቀሳቀሰ ሲሆን በፕሮፌሰር ብርሃኑ ነጋ የሚመራው ትምህርት ሚኒስቴር ይህንኑ ፈተና እያዘጋጀ መሆኑን ይህ ፈተና ተግባራዊ እስኪደረግ ድረስ ዝውውርም ሆነ እድገት እንዲታገድ የተደረገ ሲሆን በቅርቡም የፕሮፌሰርነት ማዕረግ እንዳትሰጡ የሚል ክልከላ ያደረገው ተቋሙ የመምህራን ብሔር መታወቅ አለበት በማለት ለየዩኒቨርሲቲዎቹ በተላለፈ መመሪያ መምህራን ብሔራቸውን እንዲሞሉ እየተገደዱ መሆኑ ታውቋል። በየአካባቢው የሚገኙ ዩኒቨርሲቲዎች የፌዴራል መንግስቱ ስር ያሉ ዩኒቨርሲቲዎች ቢሆንም እንደ ክልል ተቋማት ሁሉ ብሔር ቅድሚያ እንዲሰጠው ለማድረግና ብሔርን መሰረት አድርጎ በርካታ ዩኒቨርሲቲ መምህራንም ጭምር ለማፈናቀል ተጨማሪ ምክንያት ለማድረግ መሆኑን የሚጠቅሱ መረጃዎችም ተከትለው ወጥተዋል። ከዚህ ቀደም በአዲስ አበባ በርካታ የአማራ ብሔር ተወላጆችና ሌሎች በአስተዳደሩ ውስጥ በኃላፊነትና በተለያዩ ቦታዎች ላይ አሉ በሚል ብሔርን መሰረት ያደረገ የኮታ ድልድል በማውጣት አንድ ብሔር ከ40% በላይ ኮታ ሊኖረው አይገባም በሚል በፈተና ስም በርካቶችን ከስራ ውጭ በማድረግ በተለይም የአማራ ብሔር ተወላጆችና ኦሮሞ አይደለም የተባሉ ሌሎች ብሔሮች ላይ ጭምር ያነጣጠረ እርምጃ የተካሄደ ሲሆን ፈተናው ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የኮተቤ ሜትሮፖሊታን ዩኒቨርሲቲ አውጥቶታል የተባለ ቢሆንም አስቀድሞ የተሰጠ የፖለቲካ ውሳኔን ተግባራዊ ለማድረግ ፈተና በሽፋንነት መጠቀማቸው ሲገለጽ የቆየ ሲሆን ይኸው እርምጃ በዩኒቨርሲቲ መምህራን ላይም ተግባራዊ ለማድረግ እየተንቀሳቀሱ ነው ተብለዋል። ባለፉት 2 ዓመታት በርከት ያሉ የ12ኛ ክፍል ተማሪዎች በፖለቲካ ውሳኔ እንዲወድቁ ያደረገው አገዛዝ በ2015 የ12ኛ ክፍል ከተፈተኑት 97% ወድቀዋል። በ2016 የ12ኛ ክፍል ፈተናን ከተፈተኑት መካከል 95% ወድቀዋል በማለት በህዝቡ በወላጆችና ተማሪዎች ላይ የተሳለቀውና ወጣቶችን ለጦርነት ለመማገድና ተስፋ ሲቆርጡ የውትድርናውን ተቋም ይቀላቀላሉ በሚል የተሰጠው ፖለቲካ ውሳኔን ለትምህርት ጥራት የተደረገ ነው በሚል በአደባባይ የዋሹት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በርከት ያሉ የዩኒቨርሲቲ መምህራንን ለማባረር ተልዕኮ ተሰጥቷቸው ለዚሁ ይረዳል የተባለ ፈተናና መልካም ያሉትን ጊዜ እየጠበቁ መምህራኑን አዋርዶ ለማባረር ዝግጅት እያደረጉ ባለበት ተጨማሪ የብሔር ጥያቄ ጉዳይ ማንሳታቸው በፈተናው በርከት ብለው እንዲወድቁ የሚፈለጉት ብሔራቸው የማይፈለግና አገዛዙ በብሔራቸው ሳቢያ ሊያድናቸውና ሊጠብቃቸው የሚገቡትን ጭምር ታሳቢ ያደረገ ነው የሚል ስጋት መምህራን እንዳደረባቸው ታውቋል። በርካታ ዩኒቨርሲቲ መምህራን የሚሰጣቸው የቤት አበል እዚህ ግባ እንደማይባልና የደሞዝ ጭማሪ የተባለውም ከኑሮ ውድነቱ ጋር በተገናኘ ራሳቸውና ቤተሰባቸውን በአግባቡ ማስተዳደር አለመቻላቸውን በቅሬታ ሲያነሱ የቆዩ ሲሆን ይህንኑ ተከትሎ ከ2 ዓመት በፊት የተቃውሞ እንቅስቃሴ በጀመሩበት ወቅት ደሞዝ ጭማሪ ይደረጋል፣ የቤት አበል ይሻሻላል ተብሎ የተጨመረው ደሞዝና የቤት ማሻሻያም ጥያቄያቸውን እንደማይመልስና አዲስ ተጨመረ የተባለው ደሞዝም በአሁኑ ወቅት እንዳልደረሳቸው ከበርካታ ዩኒቨርሲቲዎች ቅሬታ የቀረበ ሲሆን አንዳንድ ዩኒቨርሲቲዎች በጀት የለንም፣ ከተወሰነ ወር በኋላ ደሞዝ የምንከፍልበት ሁኔታ የለም፣ መመሪያ እየጠበቅን ነው በሚል ውስጥ ውስጡን መምህራኑ ራሳቸውን እንዲያዘጋጁ መረጃ ማሹለክ መጀመራቸው ታውቋል። አገዛዙ አስቀድሞ በድልድል ስም ወደ ተለያዩ ዩኒቨርሲቲዎች አዳዲስ መምህራንን በማዘዋወር የሚሄዱበት ቦታ ተቀባይነት እንዲያጡ ለማድረግ አስቦ የነበረ ቢሆንም መረጃው መውጣቱን ተከትሎ ፈተናን በሽፋንነት ለመጠቀም እየተንቀሳቀሰ መሆኑን በወቅቱ ምንጮቻችንን ጠቅሰን መዘገባችን አይዘነጋም።
ጎረቤት ጅቡቲም ኢትዮጵያ ወደቧን እንድትጠቀሙ ከወራት በፊት ላቀረበችው ግብዣም ከኢትዮጵያ መንግስት በኩል ምላሽ እየተጠባበቅን ነው አለችም። ለአፍሪካ ህብረት ኮሚሽንነት በምረጡኝ ዘመቻ ላይ የሚገኙት የጅቡቲው የውጭ ጉዳይ ሚኒስትር መሐመድ አሊ ዮሱፍ አዲስ አበባ ውስጥ በሚገኘው የጅቡቲ ኤምባሲ ውስጥ በሰጡትም ጋዜጣዊ መግለጫ በኢትዮጵያና በሶማሊያ መንግስታት መካከል የተፈጠረው ዲፕሎማሲያዊ መነቋቆርን በቱርክ አማካኝነት አንካራ ላይ እልባት ማግኘቱን አገራቸው ጅቡቲ በደስታም እንደምትቀበለው ገልጸው ቀደም ሲል ጅቡቲ ለኢትዮጵያ መንግስት በታጁራ ወደብ በኩል ሙሉ በሙሉ አስተዳደራዊ መብትም እንዲኖራት ላቀረበችው ጥያቄ እስከ አሁን ድረስም ከኢትዮጵያ መንግስት በኩል ምላሽም አላገኘንም ብለዋል። በኢትዮጵያና በሶማሊያ መንግስት መካከል የተደረሰው መግባባትን በመልካም ጎኑ የተመለከቱት የጅቡቲው ከፍተኛ ዲፕሎማት መሐመድ የሱፍ የባህር በር አልባዋ ኢትዮጵያ የዓለም አቀፍ ህግጋትን ባከበረ መልኩ ለባህር በር ተደራሽነት እንዲኖራት የጅቡቲ መንግስትም የበኩሉን እገዛም ያደርጋልም ብለዋል። የተባበሩት መንግስታት ስምምነቶችም ወደብ አልባ አገራትም ለባህር በር ተደራሽነት እንዲኖራቸው በመግለጽ ይደነግጋል። እነዚህም አገራትም በነጻና ጎታች ባልሆነ መልኩ ለባህር በር ተደራሽነትም እንዲኖራቸው እንደሚደነግግም የጠቀሱትም የጅቡቲው የውጭ ጉዳይ ሚኒስትር መሐመድ የሱፍም እነዚህ አገራት በዓለም አቀፍ ሕግ መሰረትም በህጋዊ መንገድም ለባህር በር ተደራሽነት እንዲኖራቸው የበኩላችንን ድጋፍ እናደርጋለንም ብለዋል። የኢትዮጵያ መንግስትም ለጎረቤት አገራት አቅርቦት ለነበረው የባህር በር ተደራሽነት ጥያቄ በቅድሚያም አሉታዊ ምላሽም የሰጠችው ጅቡቲ ባለፈው ነሐሴ ወር ሀሳቧን በመቀየር በታጁራ ወደብ አካባቢ የሙሉ አስተዳደር መብትም ጥያቄ ያቀረበ ቢሆንም ከሶማሌላንድ ራስ ገዝ ጋር የመግባቢያ ሰነድ ስምምነት የተፈራረመችው ኢትዮጵያ 90% የገቢና የወጪ ምርቷን የምታሸራሽርበትም ጅቡቲን ጥያቄን ምላሽ በተመለከተም ምንም አይነትም አስተያየትም አለመስጠቷም ሚኒስትሩ ገልጸዋል።
የአማራ ፋኖ ሸዋ ዕዝ የፋኖን ክንድ መቋቋም ያቃተው አገዛዝ በፋኖ ቤተሰቦች ላይ እያደረሰ ያለውን ጥቃት በተመለከተ ማስጠንቀቂያ ወጣ። ተመሳሳይ እርምጃ ወስዳለሁ ሲል አስታውቋል። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር በሚንቀሳቀስባቸው ቀጠናዎች ራሱን መከላከያ ብሎ በሚጠራው የአብይ አገዛዝ ወንበር አስጠባቂ ሰራዊት የተሰነዘሩ አጠቃላይ ጥቃቶችን በመቀልበስ በደፈጣና መልሶ ማጥቃት በወራሪው ሰራዊት ላይ ከፍተኛ ጉዳት እያደረሰ ቢሆንም በተቃራኒው የፋኖን ጥቃት መቋቋም ያቃተው ወንበር አስጠባቂው ኃይል በፋኖ ቤተሰቦች ላይ እያደረሰ ያለውን ጥቃት፣ እስርና እንግልት በተመለከተ በአስቸኳይ የማይቆም ከሆነ ፋኖም ተመሳሳይ እርምጃ ይወስዳል ሲል አስጠንቅቀዋል። የአብይ አህመድ ስርዓት ሰዎችን በመግደል፣ በማፈናቀል፣ በማሰር፣ ቤታቸውን በማፍረስ፣ በኑሮ ውድነት በማሰቃየት ሀገርን ለመበተን ጫፍ መድረሱን የጠቀሰው የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር መግለጫ የአማራ ሕዝብን ህልውና ለማስከበርና ሀገርን ከብተና ለመታደግ የሚደረገውን ትግል በመምራት የአማራ ፋኖ የአንበሳውን ድርሻ እየተወጣ ቢሆንም መላው የኢትዮጵያ ሕዝብና የሀገሪቱን መፍረስ የሚያሳስባቸው ኃይሎች ጉዳዩን በቸልታ ከማየት ወጥተው አስፈላጊውን ሁሉ እርምጃ እንዲወስዱና ሀገርን ከብተና የማዳን ታሪካዊ ኃላፊነታቸው እንዲወጡ ሲል ጥሪ አቅርቧል። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ዛሬ ታህሳስ 6 ቀን 2017 ዓ.ም ባወጣው በዚሁ መግለጫ ተስፋ የቆረጠው የብልጽግናው አገዛዝ የአማራ ፋኖ ትግልና ዓላማን ለማሳነስ በርካታ ፖለቲካዊ አሻጥሮች እየሰራ እንደሚገኝ ጠቅሶ እነዚህኑ ሴራዎች ለማክሸፍ ለተለያዩ ወገኖች ጥሪ እንደሚያቀርብ አስታውቋል። ለሃይማኖት አባቶችና ለሀገር ሽማግሌዎች የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ባቀረበው በዚሁ ጥሪ አለባብሶ ቢያርሱ ባረም ይመለሱ እንዲሉ አበው የአማራ ሕዝብ በፋሽስቱ አብይ አህመድ የተከፈተበትን ጥቃት በመቀልበስ ሂደት ታሪካዊ ኃላፊነቱን እየተወጣ ያለውን የአማራ ፋኖን ምት መቋቋም ያቃተው ቡድን የአማራ ሕዝብ ጥያቄዎችን ለማሳነስና ጉዳዩን በሀገር ሽማግሌ ያልቃል በሚል የፋኖ ቤተሰቦችን የሀገር ሽማግሌዎችን በአሸማጋይነት ወደ ጫካ መላኩን ሰምተናል ሲል አስታውቋል። የአማራ ፋኖ ትግል መዳረሻው ጸረ ሕዝብ ስርዓት ነቅሎ አዲስ ስርዓት መትከል በመሆኑ እንደ መንደር አምባጓሮ በሽምግልና የሚፈታ እንዳልሆነ የጠቀሰው መግለጫ በሽምግልና ስም የአማራን ትግል ለማደናቀፍ እየተሳተፋችሁ ያላችሁ አካላት ራሳችሁን ከዚህ እኩይ ድርጊት እንድታርቁ እናሳስባለን ሲል አስጠንቅቋል። ለመላው አማራ ፋኖ አመራሮችና አባላት ባቀረበውም ጥሪ የህልውና ትግሉ ውጤት መለኪያው በተባበረ ክንድና አማራዊ አንድነት እንጂ እስካሁን በነበረው የትግል አካሄድ ሊሆን አይገባም ብሎ ድርጅታችን የአማራ ፋኖ ሸዋ ዕዝ ያምናል ያለ ሲሆን፣ ስለሆነም የአማራ ፋኖና የህልውና ትግል በቆምባቸው መርሆች እየተመራ ጠንካራውን አታጋይ ድርጅትና ማዕከላዊ አመራር እንፍጠር እያልን በአማራዊ ወንድማማችነት አንድነት በጠላቶቻችን ላይ የማያዳግም እርምጃ እንድንወስድ ዘንድ ለሁሉም የፋኖ አመራርና አባላት አማራዊ አንድነት ጥሪ እናቀርባለን በማለት የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ባወጣው በዚሁ መግለጫ ጥሪ አቅርበዋል። ለአማራ ዲያስፖራ፣ ለትግሉ ደጋፊዎችና መገናኛ ብዙሃን ባቀረበውም ጥሪ የህልውና ትግሉ በአጭር ጊዜ ውጤታማ የሚሆነው ባልተገባ የጎንዮሽ ትግልና የቡድን ፍላጎት ሳይሆን በስትራቴጂክ እርምጃዎችና በሁኔታዎች አጠቃላይ አንድነት ነው ብሎ እንደሚያምን ጠቅሶ፣ በአንጻሩ ባልተገባ የዲያስፖራና የሚዲያ ባለሙያዎች ጣልቃ ገብነት የአማራ ፋኖን ትግል በአውራጃዊነት አንጃነት ያልተገባ የጥቅምና የስልጣን ፍላጎት እንዲጠለፍ በሂደቱም ጠላት እንዲያተርፍ አልፎ ተርፎ ደም የተገበረበትን ትግል አሳልፎ ለመስጠት ሲደረግ የነበረው ድብቅ የፖለቲካ ፍላጎትና እሰጥ አገባ በህልውና ትግላችን ላይ ተጽዕኖ አሳድሯል በማለት ኮንኗል። ዋጋ የተከፈለበትን የህዝብ ትግል ፍሬ እንዲያፈራ ከመሰል ድርጊት ወጥታችሁ በሙሉ አቅምና አንድነት የህልውና ትግሉ እንድትደግፉ እየጠየቅን በመሰል አሻጥሮች የአማራ ፋኖን ትግል እርባና ቢስ ለማድረግ የሚደረገውን እኩይ ዓላማ ድርጅታችን ከሰም ክፍለ ጦር በእጅጉ ያወግዛል ሲል አስታውቋል። ክፍለ ጦሩ በወጣው በዚሁ መግለጫ ለአማራ ወጣቶችና ለአማራ ህዝብ ጥሪ ያቀረበ ሲሆን ትግሉን በመቀላቀል ኃላፊነታቸውን እንዲወጡ፣ በሌላ በኩል ለአማራ ባለሀብቶችና ለአማራ ልሂቃን በተለይም ከጠላት ጋር ተባብረው በአማራ ህዝብ ላይ የተከፈተውን ጦርነት በተለያየ መንገድ የሚደግፉ ከድርጊታቸው እንዲቆጠቡ ያስጠነቀቀ ሲሆን ይህንን የማያደርጉ ከሆነ እርምጃ እንደሚወስድም አስጠንቅቋል።
የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ ስሜን አጥፍተዋል በማለት በአሜሪካው አንጋፋ መገናኛ ብዙሃን ኤቢሲ ላይ በመሰረቱት ክስ የቴሌቪዥን ጣቢያው በስምምነት ለትራምፕ ደጎስ ያለ የሞራል ካሳም ከፈለ። ቴሌቪዥን ጣቢያውም ለትራምፕም ይቅርታም ጠየቀ። ኤቢሲ የተሰኘው የቴሌቪዥን ጣቢያ አንጋፋ አዘጋጆች መካከል አንዱ የሆነው የቀድሞው የዲሞክራቲክ ፓርቲ አማካሪው ጆርጅ ሮበርት ስቴፋኖፖለስ ባለፈው መጋቢት ወር ዶናልድ ትራምፕ ሴት በመድፈር ጥፋተኛ ናቸው የሚል አስተያየት በተደጋጋሚ በማሰማቱ ይህም ውንጀላ በመረጃና በማስረጃ ባለመረጋገጡ የኤቢሲ ቴሌቪዥን ጣቢያ ለዶናልድ ትራምፕ የ15 ሚሊዮን የአሜሪካን ዶላር የሞራል ካሳ፣ ለትራምፕ የህግም ክፍል ወጪም 1 ሚሊዮን ዶላር ለመክፈል፣ ከዚህም በተጨማሪ ኤቢሲና ጋዜጠኛው ለፈጸምነው ስህተትም ተጸጽተናል የሚል መግለጫ እንዲያወጡም ተስማምተዋል። በደቡብ ካሮላይና ግዛት የሪፐብሊካን ፓርቲ የአሜሪካ ህዝብ እንደራሴዋ ናንሲ ማሲ ባለፈው መጋቢት ወይም March 10 2024 በዶናልድ ትራምፕ የወሲብ ክስ ዙሪያም ቃለ ምልልስም ሲያደርጉ ትራምፕ ደፋሪ ናቸው የሚል ቃል ደጋግሞ የተጠቀመው ጋዜጠኛው ጆርጅ ሆነ የቴሌቪዥን ጣቢያው መጸጸታቸውን በመግለጽ በተጨማሪም በዶናልድ ትራምፕና በኤቢሲ ቴሌቪዥን መካከል የተፈጠረውን ተቃርኖ በሰላም በመቋጨት ኤቢሲ ደስተኛ መሆኑን ባወጣው መግለጫ አስታውቋል። ለዶናልድ ትራምፕ የሚሰጠው 15 ሚሊዮን ዶላር ካሳም በትራምፕ ስር ለሚቋቋመው ግብረ ሰናይና ሙዚየም ግንባታም ይውላልም ተብሏል። ባለፈው ዓመት በኒውዮርክ ግዛት በቀድሞዋም ጋዜጠኛ ጸሐፊትና አምደኛ ኤልዛቤት ካሮል ላይ እንደ ፈረንጆቹ አቆጣጠር በ1990 የወሲብ ትንኮሳ መድፈርም ፈጽመዋል የሚል ክስ የቀረበባቸው ዶናልድ ትራምፕ ጋዜጠኛዋን ደፍረዋል የሚለው ክስ በቂ ማስረጃ ባይቀርብበትም ጾታዊ ትንኮሳ ግን አድርሰዋል፣ የስም ማጥፋትም ወንጀልም ፈጽመዋል የሚል ውሳኔ የተላለፈባቸው ሲሆን ለዚህም የ88.3 ሚሊዮን የአሜሪካን ዶላር እንዲከፍሉ መወሰኑ የኤቢሲው አንጋፋ ጋዜጠኛም ትራምፕ ሴት ደፍረዋል የሚል ድምዳሜው ላይ እንዲደርስም ይሄ ምክንያት እንደሆነው ተመልክቷል።
ChatGPT ን የፈጠረው ተቋምን ያጋለጠ የቀድሞ ሰራተኛ ሞቶ መገኘቱ መነጋገሪያ ሆኗል። OpenAI ን ያጋለጠው የቀድሞ የድርጅቱ ሰራተኛ ሳን ፍራንሲስኮ የሚገኝ መኖሪያ ቤቱ ሞቶ መገኘቱን ፖሊስ ያስታወቀ ሲሆን የ26 ዓመቱ ሱቺር ባላጂ አስከሬን የተገኘው ፖሊስ ደህንነቱን እንዲያጣራ የስልክ ጥቆማ ከደረሰው በኋላ ነበር። የሳን ፍራንሲስኮ ሐኪም ሱቺር ራሱን እንዳጠፋ የገለጸ ሲሆን ፖሊስ ይህንን የሚጻረር ማስረጃ አለማግኘቱን አስታውቋል። ሱቺር ባለፉት ጥቂት ወራት የ OpenAI ን አሰራር ሲቃወም የነበረ ሲሆን OpenAI የሰው ሰራሽ አስተውሎት ተቋም ሲሆን በዋናነትም ChatGPT ን በመፍጠሩ የሚታወቅ ሲሆን OpenAI የግል መረጃ የሚሰበስብበትን መንገድ በተመለከተ ብዙ ክሶች በፍርድ ቤት ቀርበውበታል። ኒውዮርክ ታይምስ ባለፈው ጥቅምት ባሳተመው ቃለ ምልልስ ላይ የቀድሞ የ OpenAI ን ሰራተኛ ሱጂር ድርጅቱ ChatGPT ን ሲሰራ የአሜሪካ የቅጂ መብት መጣሱን የተናገረ ሲሆን ሱጂር ለ4 ዓመት በድርጅቱ ውስጥ በተመራማሪነት መስራቱ ተጠቅሷል። የቅጂ መብትን በመጣስ ነው ChatGPT የተሰራው፣ ሕግ የጣሰ ነው፣ እንደ ChatGPT ያሉት ቴክኖሎጂዎች በበይነ መረብ ላይ ጉዳት ያደርሳሉ ሲል የተናገረ ሲሆን OpenAI በበኩሉ የሚሰራቸው የቴክኖሎጂ ውጤቶች ለሕዝብ ይፋ የሆነ መረጃ ላይ የተመረኮዙ ናቸው ማለቱ አይዘነጋም። ሱቺር OpenAI ን የለቀቀው ያለፈው ነሐሴ መሆኑን ለኒውዮርክ ታይምስ የገለጸ ሲሆን የራሱን ፕሮጀክቶች እየሰራ መሆኑን አስታውቆ ነበር። በካሊፎርኒያ ያደገው ሱቺር በ University of California Berkeley የተማረ ሲሆን የ OpenAI ቃል አቀባይ ይህንን ዜና በመስማታችን ልባችን ተሰብሯል፣ ለሱቺር ወዳጆች በዚህ ከባድ ጊዜ መጽናናት እንመኛለን ማለታቸውንም CNN ዘግቧል። የአሜሪካና ካናዳ አሳታሚዎች OpenAI መተግበሪያዎች ለማሰልጠን በህገወጥ መንገድ ዘገባዎችን ወስዷል ሲሉ የከሰሱ ሲሆን በዚህ ክስ ውስጥ ኒውዮርክ ታይምስና የዝነኛው ደራሲ ጆን ግሪሻም አሳታሚዎች ይገኙበታል። OpenAI ከቢቢሲ ጋር ባደረገው ቆይታ ዓለም አቀፍ የቅጂ መብትን በማክበርና ለፈጠራ ባለቤቶች ፍትሐዊ በሆነ መንገድ ነው የምንሰራው በማለት ምላሽ መስጠቱም ተጠቅሷል። ChatGPT ን የፈጠረውን ተቋም ያጋለጠ የቀድሞ ሰራተኛ ሞቶ መገኘቱ ሰፊ መነጋገሪያ የሆነ ሲሆን ከዚህ ቀደም ቦይንግን አሰራር በተመለከተ ያጋለጠ የቀድሞ ሰራተኛ በተመሳሳይ ጉዳዩ በፍርድ ቤት ላይ እየታየ ሞቶ መገኘቱን ጠቅሰን መዘገባችን አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።